ለምን እንደሆነ ሳታቅ ድካም ተሰምቶህ ያውቃል? በህይወትዎ ውስጥ ምንም እንኳን ትልቅ ችግር ባይኖርም ነገር ግን በስሜት ተዳክመዋል? አንዳንድ ጊዜ እኛን የሚከፋፍሉን አስገራሚ የህይወት ክስተቶች አይደሉም። በጸጥታ የአእምሮ ጤናችንን የሚጎዱ ትናንሽና የዕለት ተዕለት ልምዶች ናቸው። ሰላም ጤና ይስጥልኝ ውድ የዲና ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮ የአእምሮ ጤናን በዝምታ የሚጎዱ ልማዶችን እንመረምራለን። ብዙዎቻችን ሳናስተውል የምንሰራቸው ልምዶች አሉ። ከእነዚህ ውስጥ ጥቂቶቹን እንኳ መለየትና መቀየር ከቻሉ ወደ ሚዛናዊ፣ ሰላማዊና ጠንካራ የአእምሮ ጤና ሊያመሩ ይችላሉ። ከእነዚህ አሉታዊ ልምዶች መካከል ሰባቱን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። አንደኛ፣ ስሜትን ማፈን። ብዙ ጊዜ ጠንካራ እንድንሆን ስሜታችንን አፍነን እንድንይዝ ተነግሮናል። ነገር ግን ስሜታዊ ቁጥጥር አስፈላጊ ቢሆንም ስሜትዎን ያለማቋረጥ ማፈን ጸጥ ያለ የአእምሮ ስቃይን ይፈጥራል። ስሜትህን ለማስወገድ ስትጥር ሐዘን፣ ቁጣ፣ ብስጭትና ፍርሃትን ሰውነትህ በቀላሉ አይረሳም። የታፈኑ ስሜቶች አይጠፉም። ይልቁንም ብዙውን ጊዜ ጭንቀት፣ የስሜት መለዋወጥ ወይም አካላዊ የጤና ጉዳዮችም እንደገና ይነሳሉ። የስነ ልቦና ባለሙያ የሆኑት ዶክተር ሱዛን ዴቪድ እንደሚሉት ስሜታዊ መጨናነቅ ከየትኛውም ማንነታችን ጋር ያለውን ግንኙነት ያቋርጠናል። ውስጣዊ ግጭት፣ ራስን መገምገምና እንዲሁም ወደ ድብርት ሊያመራ ይችላል። ከዚህ ችግር ለመውጣት ወይም ለመቀነስ ስሜታዊ ግንዛቤን ይለማመዱ። ስሜትዎን ለመፈተሽ በየቀኑ ጥቂት ጊዜ ይውሰዱ። ማስታወሻ መጻፍ፣ ከሚያምኑት ሰው ጋር መነጋገር ወይም ስሜትዎን በትክክል መለየት። አዝኛለሁ፣ ተበሳጭቻለሁ ወይስ ምንድነው በትክክል እየተሰማኝ ያለው የሚለውን መለየት። እነዚህ መንገዶች ችግሮችን ሊቀርፉ ይችላሉ። ማስተዋል ያለቦት ነገር በእያንዳንዱ ስሜት ላይ እርምጃ መውሰድ የለብዎትም፣ ነገር ግን ለእነርሱ እውቅና መስጠት ያስፈልጎታል። ስሜትዎን ማፈን ቁስሉን ሳያጸዱ እንደመሸፈን ነው። ለተወሰነ ጊዜ ጥሩ መስሎ ሊታይ ይችላል፣ ነገር ግን ውሎ አድሮ ደህንነትን ይነካል። ሁለተኛ፣ ራስን እያነጻጸሩ መኖር። ንጽጽር ተፈጥሯዊ ነው፣ ነገር ግን ዛሬ በምናያት ዓለም ውስጥ ከሞላ ጎደል ቀጣይነት ያለው ነገር ነው ወይም አብዛኛው ሰው ጋር ያለ ነገር ነው። በማህበራዊ ድረገጾች ላይ አሁን አሁን የሚታዩት ነገሮች የተስተካከለ የሰዎች ህይወት፣ ምርጥ የእረፍት ጊዜ፣ በጣም ደስተኛ የሆኑ ጥንዶች፣ ፍጹም የሆኑ አካላት፣ ህልም የሚመስሉ ስራዎች ናቸው። ታዲያ አብዛኛው ሰው ይህን በሚመለከት ጊዜ ወደ ኋላ ቀርቻለሁ ብሎ ሊያስብ ይችላል። ስር የሰደደ ንጽጽር በተለይ እንደ ኢንስታግራም፣ ቲክቶክ ወይም ዩቲዩብ ባሉ መድረኮች ላይ በሚታዩት ነገር ጭንቀትን፣ ቅናትን፣ ለራስ ዝቅተኛ ግምትን እና አልፎ አልፎ አስመሳይነትን ይለማመዳሉ። ይህ የንጽጽር ወጥመድ ነው። ከፍ ያለ የመንፈስ ጭንቀትና እርካታ ማጣት ጋር የተያያዘ ነው። ማስተዋል ያለቦት ነገር ግን አብዛኛው ሰው በማህበራዊ ድረገጾች ላይ ስኬቶቻቸውን እንጂ ትግላቸውን አይለጥፉም። ከጀርባ የገጠማቸውን ወይም እያለፉበት ያለውን ክርክሮች፣ ጭንቀት፣ እንቅልፍ ያጡባቸውንና የተሰቃዩባቸውን ምሽቶች አይለጥፉም። ከሰዎች ጋር እራስዎን አያነጻጽሩ። ይልቁንም ራስ ላይ መስራት ተገቢ ነው። ካለፈው ዓመት ከነበርኩበት በዚህ ዓመት ምን አሻሻልኩ፣ እያደግኩ ነው ወይ የሚለውን ቀደም ሲል ከነበሩበት ከእርስዎ ህይወት ጋር ያነጻጽሩ እንጂ ሌላ ማንንም ሰው ለማነጻጸሪያነት አይጠቀሙ። ሌላው ደግሞ ዲጂታል ድንበሮችን መለማመድ ነው። የበታችነት ስሜት እንዲሰማው የሚያደርጉ ገጾችን አይከታተሉ። ይልቁንም እርስዎን የሚያበረታቱትን፣ የሚያስተምሩትንና ለዓላማው መሳካት የሚረዳውትን ገጾች ብቻ ይከታተሉ። ከሌሎቹ ግን ይራቁ። ከሌሎች ጋር መወዳደር ሲያቆሙና ልዩ በሆነ መንገዱ ላይ ማተኮር ሲጀምሩ የአእምሮ ሰላም ይመጣል። ሶስተኛ፣ ደካማ የእንቅልፍ ልምዶች። ለ2 ሰዓታት እንቅልፍ ማጣት ማለት ትልቅ ጉዳይ አይደለም ብለህ ታስብ ይሆናል። ነገር ግን ከጊዜ በኋላ ደካማ የእንቅልፍ ስርዓት የአእምሮ ጤንነትን በጸጥታ ይጎዳል። እንቅልፍ ማጣት የአንጎል ስሜታዊ ቁጥጥር ስርዓት ላይ ተጽዕኖ ያሳድራል። መበሳጨትን ይጨምራል፣ ትኩረትን ይቀንሳልና የመንፈስ ጭንቀትን ይጨምራል። ጥናቶች እንደሚያሳዩት አንድ ምሽት ጥሩ እንቅልፍ ማጣት የውሳኔ አሰጣጥንና ስሜታዊ ቁጥጥርን ይጎዳል። ስር የሰደደ እንቅልፍ ማጣት ደግሞ የከፋ ነው። ነገር ግን ስለ ብዛት ብቻ አይደለም፣ የእንቅልፍ ጥራትም አስፈላጊ ነገር ነው። ከመተኛቶ በፊት ማሸለብ፣ መደበኛ ባልሆነ ሰዓት መተኛት ወይም መብራት በርቶ መተኛት እንቅልፎ የእረፍት እንዳይሆን ተጽዕኖ ያደርጋል።
ታዲያ ይህን ችግር ለማስወገድ ቋሚ የእንቅልፍ ጊዜ ይፍጠሩ። ከመተኛቶ በፊት ቢያንስ ከአንድ ሰዓት በፊት ከስክሪኖች ይራቁ። እንደ ሞባይል፣ ላፕቶፕ፣ ቴሌቪዥን እና የመሳሰሉትን ከማየት ይቆጠቡ። ከሰዓት በኋላ የሚወስዱትን ካፌን ያቁሙ። መኝታ ቤትዎን ቀዝቃዛና ጨለማማ፣ ጸጥታ የሰፈነበት ያድርጉ። እንቅልፍን እንደ እጦት ሳይሆን እንደ የአእምሮ ጤና ኢንቨስትመንት ያስቡት። በደንብ ያረፈ አእምሮ የበለጠ ታጋሽ፣ ብሩህ ተስፋና ትኩረት ያደርጋል፣ እንዲሁም ውጤታማ ነው። አራተኛ፣ ከመጠን በላይ መፈጸምና ሰዎችን ማስደሰት። ለሁሉም ነገርና ሁሉንም ሰው እሺ ማለት እርስዎን እንዲወደዱ ሊያደርግዎት ይችላል። ነገር ግን በጸጥታ ውስጣዊ ሰላምን ያጠፋል። ሰዎችን ከአቅም በላይ ለማስደሰት መሞከር ብዙውን ጊዜ ለራስ ከፍ ያለ ግምት ከመስጠት ወይም በሰዎች ተቀባይነት ያለማግኘት ፍርሃት ሊመጣ ይችላል። ነገር ግን ያለማቋረጥ ሌሎችን ማስቀደም፣ ለፍላጎትዎ ዋጋ አለመስጠት ወደ ብስጭትና ስሜታዊ ድካም ያመራል። ድንበሮችን ማስቀመጥ ራስ ወዳድነት አይደለም፣ ለራስ ክብር መስጠት ነው እንጂ። እውነታው ይሄው ነው። ጊዜህን፣ ጉልበትህን ወይም ስሜትህን ማለቂያ የሌለው መዳረሻ ለማያገኝ ነገር አታውለው። ለማንም ዕዳ የለብህም። አይሆንም ማለት ተፈቅዶልሃልና ተጠቀምበት። አንዳንድ ጊዜ ራስህን ማስቀደም ተለማመድ። በትንሹ ጀምር። ለምሳሌ ለአንድ አላስፈላጊ ስብሰባ እምቢ በል ወይም ለምን ያህል ጊዜ እንደሚቆይ ገደብ አብጅ። በማህበራዊ ግንኙነቶች ወይም ልዩ ልዩ ዝግጅቶች ላይ ለምን ያህል ጊዜ እንደሚቆይ ገደብ አብጅ። ጤነኛ ድንበሮችን ገንባ፣ ምክንያቱም የአእምሮ ጤንነትህ በእርሱ ላይ የተመሰረተ ነውና። አምስተኛ፣ ለራስ የሚነገሩ አሉታዊ ነገሮች። በራስዎ ውስጥ ያለው ድምፅ በህይወትዎ ውስጥ በጣም ኃይለኛ ድምፅ ነው። ያለማቋረጥ እርስዎን የሚነቅፍ፣ የሚጠራጠር ወይም የሚያንቋሽሽ ከሆነ ለአእምሮ ጤንነትዎ ዘገምተኛ መርዝ ነው። በአሉታዊ መንገዶች ራስን ማውራት ይህን ሊመስል ይችላል። ብቁ አይደለሁም፣ ሁልጊዜ ነገሮችን አበላሻለሁ፣ ለምን እጨነቃለሁ፣ በጭራሽ አይሳካልኝም። ይህ ውስጣዊ ንግግር ራስን የማጥፋት፣ የጭንቀትና ዝቅተኛ በራስ የመተማመን ዑደት ይፈጥራል። እናም ከጊዜ በኋላ ማመን ትጀምራለህ። ይህንን አካሄድ ለማስወገድ ልክ ለራስህ አሉታዊ ነገር መናገር እንደተማርክ በደግነት መናገር መለማመድ አለብህ። ራስህን መያዝ ትጀምራለህ። ሁልጊዜ አውቃለሁ ከማለት ይልቅ አሁንም እየተማርኩ ነው የሚለውን ይሞክሩ። ብልህ አይደለሁም ከማለት ይልቅ በተግባር ማሻሻል እችላለሁ የሚለውን ይሞክሩ። ለምትወደው ጓደኛህ እነዛን ጨካኝ ነገሮች ትናገራለህ? አትናገርም አይደል? ጓደኛህ እንዳይጎዳ በማሰብ። ስለዚህ ለራስህም ልታዝንለት ይገባል። ደግ የሆነ ውስጣዊ ድምፅን እንደገና ለመገንባት ማረጋገጫዎችን፣ ምስጋናዎችንና ጥንቃቄን ተጠቀም። ምክንያቱም ያ ድምፅ የአእምሮህን እውነታ ይቀርጻልና ነው። ስድስተኛ፣ ራስን ማግለል። በህይወትህ ከአቅምህ በላይ የሆነ ስሜት ሲሰማ ምንም ነገርን ለመተው ፈታኝ ነው። ለራስህ ብቻዬን መሆን አለብኝ ትላለህ እና አንዳንድ ጊዜ ብቸኝነት ፈውስ ሊሆን ይችላል። ነገር ግን ለረጅም ጊዜ ራስን ማግለል አደገኛ ነገር ነው። ሰዎች በግንኙነት ገመድ ተይዘዋል። ትርጉም ያለው መስተጋብር ከሌለ አንጎሎ መሰቃየት ይጀምራል። ራስን ማግለል ጭንቀትና አልፎ ተርፎ የግንዛቤ መቀነስ አደጋን ይጨምራል። የማይታይ፣ የማይወደድና አስፈላጊ ያለመሆን ስሜትን ይፈጥራል። ምንም እንኳን አንዳቸውም እውነት ባይሆኑ ማለት ነው። ትልልቅ ማህበራዊ ግንኙነቶች ላያስፈልጉ ይችላሉ። ጥቂት እውነተኛ ግንኙነቶች እንኳን የአእምሮ ጤንነትን ሊጠብቁ ይችላልና እነሱን ተጠቀማቸው። ሰባተኛ፣ አስቸጋሪ ንግግሮችን ማስወገድ። ማንም ሰው መጋጨትን አይወድም። ነገር ግን ከቤተሰብ አባል፣ ከጓደኛ ወይም ከስራ ባልደረባው ጋር ከባድ ውይይቶችን ማስወገድ የአእምሮ ሰላምዎን በጸጥታ ሊያጠፋው ይችላል። ላለመናገር ስትሞክር፣ ጉዳትን ስትይዝ፣ ፍላጎትህን ስትደብቅ ወይም ችግሮችህን ችላ ስትል ጉዳዩ አይጠፋም፣ ያድጋል እንጂ። ቂም ይገነባል፣ ጭንቀት ይጨምራል እና በራስህ ህይወት ውስጥ አቅም ማጣት ትጀምራለህ። ጭንቀት ጤናማ ያልሆነ ዝምታ ነው። ጤናማ ግንኙነት ድፍረትን ይጠይቃል። መጮህ፣ መወንጀል ወይም መጨናነቅ የለብህም። እውነቱን በግልጽና በደግነት መናገር ብቻ ነው ያለብህ። አስቸጋሪ ውይይቶች ለጊዜው ምቾት ላይሰጡ ይችላሉ፣ ነገር ግን ብዙውን ጊዜ ወደ እድገት፣ መረዳትና ፈውስ ያመራሉ። እነዚህ ሁሉ ለአእምሮ ጤንነት አስፈላጊ ናቸው። መራቅ ስሜታዊ መጨናነቅን ይፈጥራል።
መናገር ግን መንገዱን ያጸዳል። እነዚህን ሁሉ ልማዶች በአንድ ጊዜ መቀየር አይችሉ ይሆናል። ነገር ግን ግንዛቤ ማግኘት የመጀመሪያው እርምጃ ነው። በጸጥታ እየጎዳዎት ያለውን ነገር ባወቁት ጊዜ ምናልባትም ማገገም ወይም መዳን የጀመሩበት ቅጽበት ሊሆን ይችላል። የአእምሮ ጤና ፍጹም መሆን ማለት አይደለም። በራስ ታማኝ መሆንና ደግነትን የሚደግፉ ትናንሽ ለውጦችን ማድረግ ነው። ሰውነትዎን እንደሚንከባከቡ አእምሮዎን ይንከባከቡ። በቀጣይ በሌላ ቪዲዮ እስክንገናኝ በቸር ቆዩ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሰላም።